መጥተናል። በድጋሚ አንገብጋቢ ጉዳይ ነው እንድንመጣ ያደረገን። እንግዲህ በጓደኛዬ ነው ባሌን ከባሌ ጋር የተፋታሁት። ብቻዬን ነው ልጄን የማሳድገው። ካሁን በኋላ ማግባት አልፈልግም፣ ወደዋለሁ፣ እሱም ይወደኝ ነበር ትላለች ኡሙ ሀያት። በሷም አንገብጋቢ ጉዳይ ነው የመጣሁትም። እንዲሁም በነ አብርሽ የአብርሽና የሜላት ነገር የውሸትና ድራማ መሆኑ አንዳንድ ሰዎች የተናገሩ ነው። እኔ ደግሞ አልመሰለኝም። ሁለቱን ንግግር ስላየሁኝ የእውነት መስሎኝ ነበር። ድራማ እንዲሆን ነው የምፈልገውና ገንዘብ እህትነትን አይ እንትን አይልም። በእርግጥ ፍቅር ላይ ደግሞ ሰው መሀል ሲገባ ያስጠላል እና ምናልባት በእንዴት ልንነጋገር እንችላለን። የሩታም የእህትየውም ንግግር ዛሬ እንዳየሁት የምር ነበር መሰለኝ። እኔ prank ስሰራ ተታልዬ አላቅም። ምናልባት ቻናላቸውን ለማሳደግ ከሆነ ቅድም እንዳልኳችሁ በቅድሙ ቪዲዮ በሌላ መልኩ ማሳደግ ይቻላል። እንግዲህ ዛሬ የመጣሁላችሁ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ተመልካቾች ሙቀት እንዴት ነው እናንተ ጋር? እኔም ጋር ሙቀት ነው። ድምፄ ትክክል አይደለም ብያችሁ ነበር፣ ግን ደህና ነኝ አልሐምዱሊላህ። መጥቻለሁ። ቤቱን በ subscribe በ like ጀምሩ። Like የለም ትንሽ እንኳን አታፍሩም እንዴ? ኧረ ብስሚላ like አድርጉ። ጣታቸው ይሰራ። እስቲ like subscribe አድርጉ። እናንተ ግን ቆይ እኛ ከታዋቂ ሰዎች ጋር ሄደን መሰለፍ አለብን? ምን ማድረግ አለብን? Subscribe እንድታደርጉ አናሳዝናችሁም? 2 አመት ሙሉ በ1000 subscribe። Subscribe አድርጉ። ወሳኝ ነገር ነው ይዤላችሁ የመጣሁት በኡሙ ሀያት ምክንያት ለሴቶች ማስተላልፈው ነገር አለ። በተለይ የወለደች ሴት ራሷን ምን ያህል ትጥላለች? አንድ ልጅ ስለወለደች እና ከባሏ ጋር ስለተለያየች ህይወቷ በሙሉ ጨልሞ መኖር አለበት ወይ የሚለውን ነው። እንዲሁም እዚህ የአብርሽ ጓደኞች ያው ለሚወለደው ልጅ የ6 ወር ፓምፐር እችላለሁ ብሏል። ከጓደኞቹ አንዱ ተውፊቅ መሰለኝ። እንዲሁም ሩታ መኪና የተለማመደች ነበረ። ግን እውነት የመጀመሪያ ቀን በእንደዚህ አይነት መንገድ መልቀቅ እንዳልነበረባችሁ እሱንም ላስጠንቅቃችሁ ወዳለሁ። ያለፉኝ ቪዲዮዎች አሉ። ከነሱ ውስጥ ስህተት ያሉ ነገር ካሉ እንዲታረም በማድረግ እመጣለሁኝ። እንግዲህ እኔ ወደፊት የሴቶች ጠበቃ ከመሆኔም መሆኔም አይቀርም። እስከ መሆን ድረስ ደግሞ አንዳንድ ነገሮችን ሳይ ዝም አልልም። ከምሬ ነው የምላችሁ፣ የቀለድኩኝ አይደለም ማለት ነው። መጥቼላችኋለሁ። ሰላማችሁ ብዝት በል። ይህን ቪዲዮ የምታዳምጡ ከውስጣችሁ ካለ ጭንቀት አላህ ሱብሃነሁ ወተዓላ ያውጣችሁ፣ ሀሳባችሁ ይሳካ። ስደት በቃ ይበለን። ኢትዮጵያ ለዘላለም ትኑር። ወደ ጉዳይ ስገባ የኡሙ ሀያትን ነገር በቀጣዩ አወራለሁ። ቀደም ብዬ ያሉትን ነገሮችን ነው የምለው። እንግዲህ የሜላትና የሩታ ነገር ድራማ ነው፣ የእናንተ ድራማ አያልቅም የሚሉ አሉ። በእርግጠኝነት አይታወቅም። Serious ሆኖ እንደዚህ ሲቀዝቅዝ ዩቱብ አድርጎ ሊሆን ይችላል እና ከሜላት አንጻር ሁለቱም serious ሆኖ ሲያወሩ ነበረ እና ሩታ ቅድም ስታወራ በእኔ ህይወት አትግቢ፣ አያገባሽም፣ ጭንቅላትሽ ምናምናም በእርግጠኝነት ትክክል ንግግር አልነበረም። አልተመቸኝም በፍጹም ማለት ነው። እና የእውነት እንደዛ ከሆነ ተሳስታችኋል። እና አብርሽ ጋ እኮ አምጥቶ ሊንኳን ቢያስቀምጡ እኮ የእኛ ሰው ያደርጋችሁ ነበር። Subscribe የራስሽ idea ካለሽ ሜላት ማለት ነው። በቀጣይ እንግዲህ ዱባይ ዱባይ ምናምን እያሉ ነው። ግን ዱባይ ምን አለ አላቅም። ዱባይ በነገራችሁ ላይ አሪፍ ሀገር ነች፣ ሀብታም ሀገር ነች፣ ደስ የምትል ለጉብኝት የምትሆን ሀገር ናት። ብዙ ሰው ወደዛ ነው የሚመጣ በነገራችሁ ላይ እና አሪፍ ነው። እንደው አውሮፓ ምን አለ ቆሮቆንዳ፣ እውነትን ለመናገር እነሱ አረብ ይሻላሉ። ለእቃ ለተለይ ስርሞሪ ለመስራት ቤት ማሳመር ለጉብኝት ዱባይ ትመቻለች። ለዛ ነው መሰለኝ ዱባይ ዱባይ የሚሉ እነዚህ ልጆች። ሂዱና ተገላገሉ። ምንድን ነው ቆያችሁ እኮ ዱባይ ካላችሁ እና ደስ ይላል። ውለዱ። የ6 ወር ፓምፐር የሚገዛ አለ። በአሁኑ ሰዓት ደግሞ እንደዚህ ተባብሮ ልጅ ማሳደግ ካልሆነ በስተቀር በኑሮ ውድነት ሰዎች ወይም አይጋቡም ወይም አይወልዱም እና ጥሩ ነው። ሁላችሁም ወጣቶች እንደዚህ በተራ ተራ ፓምፐር እና ወተት እየገዛችሁ ወልዳችሁ ብታሳድጉ በጣም ደስ የሚል ነገር ነው። 50 ሎሚ ለአንድ ሸክም ነው። ለብዙ ሰው ደግሞ ቀላል ነው የሚባለው ይሆንላችኋል። ሌላኛው ሩታ መኪና ስትነዳ ነበረ። እውነት የመጀመሪያ ቀን ነው ምናምን ተብሎ የመጀመሪያ ቀን የሚነዳ ሰው በዛ መንገድ አይደለም የሚነዳ። የመኪና መለማመጃ ቦታ ወይም ደግሞ አደጋ ማይደርስበት ሰፋ ያለ ሜዳ ተኬዶ ነው መኪና የሚለማመዱት። ሰው ልትገጭ ትችላለች። ልጆች ይሮጣሉ። ሰፈር አካባቢ አዲስ ሰው ሞተርና መኪና መለማመድ የለበትም። ሀታ ሳይክል ራሱ ማለት ነው። ጥንቃቄ ማድረግ አለብን። እና ውድ ተመልካቾቼ፣ ምክንያቱም መኪና ጥንቃቄ ያስፈልጓል። የተለያዩ ምልክቶቹን መለየት አለብን። አንዳንዴ የእግር መንገድ ሲሆን ምልክት አለ፣ ቀለበት መንገድ ሲሆን ምልክት አለ፣ መታጠፍ ማንችልበት ቦታ አለ። እና አላቅም ብቻ የመኪና መንገድ ነበር እኔ እንዳየሁት። ለቪዲዮ ብላችሁ ነው ወይስ እውነትም ያ ቀን የምትነዳ ከሆነ ተሳስታችኋል። ልንጠነቀቅ ይገባል። ቀደም ብለን ነው። ደስ ይላል። መኪና መንዳት confidence ይፈልጋል፣ ግን ደግሞ በደንብ አድርጎ ጥንቃቄ ይፈልጋል። ሰው መግጫት አለና በዚህ በአሁኑ ሰዓት ሰው መግጨት ከባድ ነው። እና ይሄን ነበረ። ወደ ኡሙ ሀያት ስመለስላችሁ፣ ኡሙ ሀያት ትዳሬን የፈታሁት በጓደኛዬ ምክንያት ነው። ከጓደኛዬና ከባለቤቴ ጋር ግንኙነት አላቸው ሲባል እንዴት እንደዚህ ታደርጋለህ ብለን ተለያይተናል። 3 አመቴ ነው አለች። ልጅ አለቻት። በነገራችሁ ላይ በጣም ነው የምታሳዝነኝ። ከዚህም በፊት ልጅቷን ምናምን ይዛት ስትቀርብ ስራ ቦታ ነኝ ምናምን ብላ ነበር። ያለው ነገር አልሰማሁኝም። አሁን ቆየት ባለ ቪዲዮ ነው የሰማሁት፣ ኡሙ ሀያት ማለት ነው። እዚህ ቪዲዮ ላይ የምታያት ጥቁር ያደረገች ነው። በዚህ ጋር የ profile ነው ያመጣው። ገብታችሁ አበረታቷት። ቀደም ብዬ የሰራሁት ቪዲዮ ላይ comment አድርጋለች። ቤተሰቤ ናት፣ ቤተሰቧ ነኝ። እና ለእሷም የምሰጣት ሀሳብ አለ ለሌሎች ሴቶች ምናልባት ወልደው አንድ ልጅ ወልደው አግብተው ሳይስማሙ ቀርቶ በዛው በቃ ህይወታቸው ጨለማ መስሏቸው ለሚኖሩ የምሰጣቸው ነገር አለ። በጣም ትዳር ይፈራሉ፣ ወይም ደግሞ ራሳቸው ዝቅ አድርጎ ትዳር አላገኝም ብሎ ያስባሉ፣ ወይም ደግሞ ልጄ ትጎዳለች በእንጀራ እንዴት አሳድጋታለሁ የሚል ነገር አለ። ያው መጥፎ ነገር የሚያጋጥማቸው ብዙ አሉ። በእንጀራ አባታቸው የሚጎዱም ሴቶች አሉ። ሁሉም አይደለም። እንግዲህ የመጀመሪያ ትዳር ካልተስተካከለ ቀጣዩን ደግሞ አይተሽ ኢትዮጵያ ስትገቢ አላህን ምፈራ ሀቅሽን የሚጠብቅልሽ አይተሽ ለገንዘብ ብሎ የሚቀርብሽን ሳይሆን የራስሽን ነገር ጀምረሽ በቤተሰብ በስነ ስርዓት ነው ካሁን በኋላ ብታገቢ ልሻለሁ። ምክንያቱም አንድ ሀያትን ስለወለሽ በዚሁ ቅሪ አልልሽም። እኔ አላገባም፣ ከሀያት ጋር ብቻ ነው መኖር የምፈልገው ሀገር ቤት ስገባ ያልሽ ነው የሰማሁትን እና comment አድርጋለሁ። Comment ብቻ በቂ ሀሳቤን መግለጽ አልቻልኩኝም። ለሌሎቹም ይሄ ነገር አስተማሪ ነው ብዬ ስላሰብኩኝ ማለት ነው። በጣም ብዙ ጥሩ ወንዶች የወለደችን ሴት አግብተው ቀድሞ ልጅ ከነበራት እንደ አባት አድርገው ብዙ ጥሩ ሰዎች አሉ፣ ብዙ መጥፎ ሰዎች አሉ፣ ከልጃቸው የሚለዩ አሉ። ግን ዛሬ ልጅሽ 7 አመት ወይም እንደዛ ብትሆን ነው አድጋለች፣ ብትወልጂም ታግዝሻለች። በእርግጠኝነት ደግሞ አንድ ልጅ ደግሞ ደስተኛ አይሆንም ታውቃላችሁ። አንዳንዴ አንድ ልጅ ብቻ ወልደን አቅብጠን የምናሳድግ ይመስለናል። ወላሂ ደስተኛ አይሆኑም ታውቃላችሁ። አንድ ልጅ ከሆነ በቃ ሁሌ ውጪ መሄድ ነው የሚፈልገው፣ ፓርክ መሆን ነው የሚፈልገው። ሌላ ልጅ ባየ ቁጥር ይጓጓልና ቢጣሉ የፈለጉ ቢያስቸግሩ ብትቸገሩ ሁለት ልጅ ሶስት አራት መሆን አለባቸው ልጆች። አንድ ልጅ አይደሰትም። ወላሂ ነው የምላችሁ። እና ለኡሙ ሀያት ማለት ነው አላህ አፊያ ያደርግሽ። እንደውም በቅድሙ ቪዲዮ ጋር የኔ ቤተሰብ የሆናችሁና የእሷ ያልሆናችሁ ገብታችሁ subscribe አድርጓት። ትመልሳለች፣ ትከታተላችኋለች። ጎበዝ ልጅ ነች፣ ጠንካራ ልጅ ናት። እና እኔ የሚመክርሽ ሀገር ስትገቢ አግቢ ነው ምልሽ። ወላሂ አይተሽ የሚሆን ሰው ዲኑ ጠንካራ በቃ አላህ ፈጣሪውን የሚፈራና የሴት ልጅ ሀቅ የሚጠብቁ በጣም ጠንካራ ወንዶች አሉ። አንዳንዶቹ እንደዚህ ናቸው። በእርግጠኝነት ከባልሽ ጋራ በሶስት ከፈታሽ በእኛ በእስልምና ስለማይቻል ብትመለሱ ለልጅሽ ጥሩ ነበር፣ ላንቺም ጥሩ ነበር። ከሚወዱ ሰው ጋር መኖር ስህተት አንድ ቀን እኮ ይፈጠራል፣ ግን ያ ስህተት እንዴት እንደተፈጠረ ታስቦበት ነው ወይ ምናምን የሚለው ነገር ስለማናቅ ማለት ነው።
ስህተት አንዳንዴ ሴቶቹም ችግር አለባቸው። ባለትዳር ሆነን ወንድ ለምን እንደሚያወሩ፣ ለምን እንደሚቀርቡ፣ በዛ ላይ ከእንደዚህ አይነት ጓደኛ አላህ ይጠብቀን። በጣም መጥፎ ጓደኞች አሉና ምናልባት ሴቷ ስራ ትሆናለች እና ይሄ ቤት የሚሆኑ ሰዎች እንደዚህ ነገር ያጋጥማል። ጥሩ አይደለም። ለዛ ነው ወንድና ሴት አንድ ላይ እንዳይሆኑ አጅነቢ ጋር ብሎ የተከለከለው፣ ሴጣን በመሀላቸው ስላለ እንደዚህ አይነት ችግር ስለሚፈጠር በብዙዎች ምክንያት ትዳር እየተፈታ ነው የሚገኘውና አሁን ኡሙ ሀያት እንግዲህ ሰው ብሎኝ ነው ምንም ነገር በአይን ያላየሁም አለች እና ትዳርን የሚያክል ነገር፣ የልጅን አባት የሚያክል ነገር በአይን ባልታየ ነገር፣ ባልተረጋገጠ ነገር ትዳርን መፍታት ተገቢ አይደለም። በደንብ አይቶ ወደፊት እንደማይቆጭን፣ እኛ ደግሞ አንድ ጊዜ ከተፈታን መመለስ አንችልም። ሙስሊሞችና ጠንቀቅ ማለት አለብን። ብዙ ጊዜ ሴቶቹም ደግሞ ዋዝሜ ስለምናበዛ፣ ስለምንጨቃጨቅ ምናምን ጠንቀቅ ማለት አለብንና ሌሎቹም ባለትዳር የሆኑ ሰዎች መሀል ባንገባ፣ ወንድም ሴትም ባለትዳር የሆኑ ሰዎች ጋር ባንገባ ብንጠነቀቅ፣ ይሄ ወንጀል ውስጥ ነው የሚከተንና ለኡሙ ሀያት መልካም ነገር እመኝልሻለሁ። ዱአ አድርጊ። ማናችሁም ሴቶች አንድ ልጅ ስለወለድኩኝ እኮ የበታችነት ይሰማኛል ምናምን የሚባል ነገር የለም። ብዙ ሰው ያገባል፣ ልጅ ይወልድና ሳይስማማ ሲቀር በብዙ ምክንያቶች ፍቺ ይፈጠራልና በአንድ ልጅ መኖር ጥሩ አይደለም። ህይወት ትቀጥላለች እና በባለፈው ህይወት ወደፊት ያለው ነገር ጨለማ በትዝታ መቀመጥ የለበትም። አንደኛ አንድ ልጅ ደስተኛ መቼም እንደማይሆን ማወቅ አለባችሁ። አንድ ልጅ ብቻ አቅብጬ በሾኮሌት በምን አንቀባርሬ አልብሼ ያሳድገዋለሁ ስህተት ነው። አንቀባራችሁ የምታሳድጉት ወንድምና እህት ስታመጡለት ስትወልድለት ነው፣ ከአላህ ፍቃድ ማለት ነው። አንድ ልጅ መቼም ደስተኛ አይሆኑም ማለት ነው። ለሌሎቹ ምናልባት አንድ ልጅ ብቻ ነው ወልደን አንቀባረን ጥሩ ቦታ አድርሰን አትበሉ። ሶስት አራቱም ቢሆኑ ያድጋሉ። እውነቴን ነው የምላችሁ። ምግብ ታበስላላችሁ፣ ልብስ ትገዛላችሁ፣ አይቀርም በቃ ሁለቱም አንድም ብታሳድጉ ምንም ያን ያህል ልዩነት የለውም። ልጆች ደግሞ በጣም ደስተኛ የሚሆኑ ሁለት ሶስት ሲሆኑ፣ አብሮ ሲጫወቱ፣ ሲጣሉ፣ ሲቀማሙ፣ ምግብ ሊበሉላችሁ ሲቀናኑ፣ እልህ ሲኖር፣ ቅናት ሲኖር ደስ ይላችኋልና እንግዲህ አላበዛባችሁምና በጣም እንጠነቀቅ። በትዳር የሌላ ሰው ትዳር መሀል ባንገባ፣ ሰዎችን ሀዘን ለመፍጠር ባንሆን ይወደዳልና ለዚህ ነው ወንድና ሴት ብቻቸው መሆን የለባቸውም ባልና ሚስት ወይም እህታማና ወንድም ካልሆኑ በስተቀር የተባለውና ብዙ ሴት ለስራ ትሄዳለች፣ ባሏ ትቀማለች፣ ወጪ ትደረግባታል፣ ዝሙት ይደረጋልና ለዚህ እንጠነቀቅ። በተለይም ያገቡ ሰዎች እና ያላገቡ ሰዎች ወንጀላቸው አንድ አይደለም። ባገቡት ላይ ወንጀሉ ከፍ ያለ ነው ይባላልና አላህ ይጠብቀን ከመጥፎም ጓደኛ አላህ ይጠብቃችሁ። ተመልካቾቼ የዛሬ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Share አድርጉ። ኡሙ ሀያት ከሰማሽኝም እንግዲህ ተግባራዊ አድርጉ። መልካሙን እመኝልሻለሁ። ዱአ አድርጌ አላህ ያሽርሽ። በመጨረሻም ልጅሽን ትምህርት አስገቢያት ማሬ፣ በጣም ወሳኝ ነው ትምህርትና ቶሎ ነው ጊዜው የሚሄደው። በቻልሽው መጠን መማር አለባት። ካላስገባሻትና አላህ ያግዝሽ እላለሁኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ትሳቅ፣ ካለችበት መከራ አላህ ያውጣት። የኢትዮጵያን ሕዝብ አንድ የሚያደርገው ነገር ይምጣ፣ የሚለያዩ ነገር ሳይሆን። ወሰላም አለይኩም ወረህመቱላሂ ወበረካቱ።